ሰላም ጤና ይስጥልን ውድ የኢትዮ ሄልዝ ቲዩብ ተከታዮች እንዴት ናችሁ? እንኳን ወደ ቻናሉ በሰላም መጣችሁ። ዛሬ ደግሞ ስለ 4-2-1 rule for maintenance fluid calculation ይዤላችሁ ቀርቤያለሁ። ቪዲዮውን like በማድረግ ጀምሩ፣ እንደምትወዱት እርግጠኛ ነኝ። ለጓደኞቻችሁ እንዲደርስ ደግሞ share አድርጉላቸው። ከዚህ በፊት የተሰሩትን ቪዲዮዎችን ማግኘት ከፈለጋችሁ ደግሞ የዩቲዩብ link bio ላይ ያለላችሁ ወይም ደግሞ ኢትዮ ሄልዝ ቲዩብ ብላችሁ search ማድረግ ትችላላችሁ። እንድሰራላችሁ የምትፈልጉት ነገር ካለ ደግሞ comment section ላይ ማስቀመጥ ትችላላችሁ። ለምሳሌ ይህኛውን ባለፈው አንድ ወንድማችን እባክህን maintenance fluid calculation ስራልኝ ሲለኝ የሰራሁለት፣ ቪዲዮውን share በማድረግ ለጓደኞቻችሁ አድርሱ። 4-2-1 rule clear ለማድረግ example 1, 2, 3 እናያለን። ስለዚህ ሶስቱን example ካየን በኋላ maintenance fluid calculation በጣም ቀላል ነው የሚሆንላችሁ። So 4-2-1 rule ምንድን ነው የሚለውን ነገር በምናይበት ጊዜ used for maintenance fluid calculation depending on the patient weight። 4-2-1 rule ለ pediatrics ም ለ adult ም maintenance fluid calculate ለማድረግ ይጠቅመናል ማለት ነው። እሱም depending on the weight ነው። የ patient ን weight ማወቅ አለባችሁ። ይህንን rule ተጠቅማችሁ maintenance fluid calculate ለማድረግ የግዴታ የ patient ን weight ማወቅ አለባችሁ ማለት ነው። To determine hourly rate maintenance fluid needs for the patient። ስለዚህ በሰዓት ምን ያክል fluid ያስፈልገዋል? ለ pediatrics ም ሊሆን ይችላል፣ ለ adult ም ሊሆን ይችላል። በሰዓት ምን ያክል maintenance fluid ያስፈልገዋል ብለን calculate ለማድረግ ይህን ፎርሙላ በቀላሉ መያዝ ትችላላችሁ ማለት ነው። 4-2-1 rule, 4-2-1 rule። ወደ example ኦቹ ከመሄዳችን በፊት ማወቅ ያለባችሁ ነገር ለምሳሌ if the patient weighs 0 እስከ 10 kg፣ patient በምትለኩበት ጊዜ ከ0 እስከ 10 ኪሎ ግራም ከሆነ ስንት እንጠቀማለን? 4 ml per kg per hour። ስለዚህ patient በምትመዝኑበት ጊዜ ከ0 እስከ 10 ኪሎ ግራም ከሆነ የምንጠቀመው 4 ml per kg፣ 4 ml per kg per hour ነው ማለት ነው። Or ይሄኛው ምን ይባላል? First 10 kg ይባላል ማለት ነው። First የመጀመሪያው 10 ኪሎ ግራም ይባላል። ሁለተኛው if the patient weighs 11 እስከ 20 ኪሎ ግራም የሚመዝን ከሆነ ደግሞ የምንጠቀመው 2 ml per kg per hour ነው ማለት ነው። ይህኛው ደግሞ second 10 ኪሎ ግራም ይባላል። ሶስተኛው if the patient weighs greater than 20 kilogram or 20 plus kg፣ ከ20 በላይ ከሆነ ኪሎግራሙ ምን እንጠቀማለን? ምን እንጠቀማለን? 1 ml per kg per hour ይሆናል ማለት ነው። ስለዚህ 4-2-1 rule የሚለው ከየት መጣ ካላችሁ አንደኛው አራት የሚለው ከዚችኛዋ 4 ml ስለምንጠቀም ነው። For first 10 kg ማለት ነው። ሁለተኛዋ ደግሞ እቺ ሁለት 2 ml per kg per hour ለሁለት ለቀጣይ 10 ኪሎ ግራም የምንጠቀመው ሁለት ስለሆነ ማለት ነው። እችኛዋ አንድ ደግሞ ከ20 በላይ ኪሎ ግራም ለሚመዝን patient 1 ml ን ስለምንጠቀም ነው። ስለዚህ 4-2-1 rule የሚል ይወጣል ማለት ነው። So እስኪ example እንይ። Example 1, if the child weighs 5 kg፣ 5 kg፣ ህፃኑ የሚመዝነው 5 ኪሎ ግራም ነው። ስለዚህ የመጀመሪያው 10 ኪሎ ግራም ከ0 እስከ 10 ስንት ነው የምንጠቀመው? 4 ml per kg ነው። So ስንት ይሆናል? አራት ሲባዛ በአምስት ይሆናል ማለት ነው። Which is equals to 20 ml maintenance fluid per hour እንጠቀማለን ማለት ነው። ስለዚህ አንድ 5 ኪሎ ግራም የሚመዝን ህፃን የመጀመሪያው ከ10 ኪሎ ግራም በታች ስለሆነ አራት እንወስዳለን። እዚች ላይ 4 ml ነው የምንወስደው። So አራት ሲባዛ በ5 ኪሎ ግራም ስንት ይመጣል? 20 ml per hour ይመጣል ማለት ነው። ይህ ህፃን በሰዓት 20 ml maintenance fluid ይወስዳል ማለት ነው። Example 2, if the child weighs 15 ኪሎ ግራም፣ ለምሳሌ የህፃኑ weight 15 ኪሎ ግራም ከሆነ የመጀመሪያውን 10 ኪሎ ግራም፣ 10 ኪሎ ግራም ሲባዛ የመጀመሪያውን 10 ኪሎ ግራም በስንት ነው የምናባዛው? በ4 ml ነው። ስለዚህ ሲባዛ 4 ml, which is equals to 14 ml ይመጣል ማለት ነው። ቀጣይ ወይም ሰከንድ 10 ኪሎ ግራም፣ ከዚህኛው 10 ኪሎ ግራም ስላነሳን 5 ኪሎ ግራም ነው የሚቀረን። ቀጣይ አምስቱን ደግሞ በስንት እናባዛለን? ሰከንድ 10 ኪሎ ግራም በ2 ml ነው የምናባዛው። ስለዚህ በ2 ml እናባዛለን, which is equals to 10 ይመጣል ማለት ነው። 10 ml። ስለዚህ ይህ ሲደመር ስንት ይመጣል? 15 ml ይመጣል። ስለዚህ maintenance fluid 15 ኪሎ ግራም ለሚመዝን ህፃን ልጅ 50 ml per hour ነው ማለት ነው የሚሰጠው። 50 ml በሰዓት ይሰጣል ማለት ነው። Example 3: if the patient weighs 25 ኪሎ ግራም፣ ህፃኑ ወይም patient ኡ የሚመዝነው 25 ኪሎ ግራም ከሆነ በሰዓት maintenance fluid ስንት ሊሆን ይችላል? ከ25ቱ የመጀመሪያውን 10 ኪሎ ግራም እንወስዳለን። ስለዚህ 10 ሲባዛ የመጀመሪያ 10 ኪሎ ግራም ከሆነ በዚህ ነው የምናባዛው፣ በ4 ml ነው። በ4 ml which is equals to 40 ml ይሆናል። ቀጣይ ደግሞ አሁን ለምሳሌ 10 ኪሎ ግራም ስናነሳ ከዚህ 15 ቀረን። ቀጣዩን 10 ኪሎ ግራም ደግሞ ሲባዛ second 10 ኪሎ ግራም ማለት ነው። ሲባዛ ሁለተኛው ስንት ነው? በ2 ml ነው የምናባዛው። 2 ml which is equals to 20 ml ይመጣል። ሶስተኛው ስንት ነው የቀረን? 20 ኪሎ ግራም አነሳን፣ 5 ኪሎ ግራም ቀረን። ስለዚህ አምስት ሲባዛ በስንት ነው የምናደርገው? 1 ml። ከ20 በላይ ከሆነ 1 ml ነው የምንጠቀመው። ስለዚህ 1 ml which is equals to 5 ml ይሆናል። So 40 ሲደመር 20 ሲደመር አምስት ስንት ነው? 65 ml per hour ይሆናል ማለት ነው። ስለዚህ አንድ 25 ኪሎ ግራም የሚመዝን patient maintenance fluid calculate በምናደርግበት ጊዜ ስንት ይመጣል? 65 ml per hour ይሰጣል ማለት ነው። ሌላኛው ደግሞ አንድ tip ልንገራችሁ። በቀላሉ maintenance fluid calculate ለማድረግ የ patient ኡ weight ከ25 እና ከ25 በላይ ከሆነ ምን ማድረግ ትችላላችሁ? በቀላሉ 40 ሲደመር patient weight ብላችሁ በቀላሉ 25 እና ከ25 በላይ ለሆነ ኪሎግራም በዚህኛው ፎርሙላ መስራት ትችላላችሁ። ለምሳሌ example እስኪ ራሱ 25 ኪሎ ግራም እንውሰድ። 40 ሲደመር 25 ስንት ነው? 40 ሲደመር patient weight ስንት ነው? 25 25 which is equals to 65 ml ይመጣል ማለት ነው። ሌላም example ማየት እንችላለን። ለምሳሌ 50 ኪሎ ግራም የሚመዝን ሰው እንውሰድ እስኪ። 40 ሲደመር 50 ነው አይደለ? የ patient ኡ ኪሎግራም ሲደመር 40 ነው ያልኳችሁ። ስንት ይመጣል? 90 ይመጣል። 50 ኪሎ ግራም የሚመዝን ሰው በዚህኛው ፎርሙላ ደግሞ እንስራ እስኪ። 4-2-1 rule ደግሞ ስንሰራ 90 ይመጣል። እንየው እስኪ። ኪሎግራሙ ስንት ነው? 50 ኪሎ ግራም ነው። So 10 ኪሎ ግራም ሲባዛ የመጀመሪያውን 10 በአራት እናባዛለን። በ4 ml which is equals to 40 ml ይመጣል። ሁለተኛውን 10 ደግሞ 10 ሲባዛ በ2 ml which is equals to 20 ml ይመጣል። አሁን የመጀመሪያውን 10 አነሳን፣ ሁለተኛውን 10 ኪሎ ግራም አነሳን። ስንት ነው የቀረን? 30 ኪሎ ግራም ነው የቀረን። ከ20 በላይ ከሆነ 30ውን በስንት እናባዛለን? በአንድ ነው የምናባዛው፣ በ1 ml ነው የምናባዛው። ስለዚህ 30 ሲባዛ በ1 ml which is equals to 30 ml ይመጣል ማለት ነው። አሁን ይህን እንደምራለን። So 40 ሲደመር 20 ሲደመር 30፣ 40 ሲደመር 20 60፣ ሲደመር 30 90፣ 90 ml which is equals to 40 ሲደመር 50 ኪሎ ግራም አድርገን ያመጣነው ስንት ነው? 90። ስለዚህ 90 ml ይሆናል ማለት ነው። ይህ ማለት ማንኛውንም 25 እና ከ25 በላይ ኪሎ ግራም ከሆነ በቀላሉ 40 ml ሲደመር patient weight ብላችሁ calculate ማድረግ ትችላላችሁ ማለት ነው። So ቪዲዮውን እንደወደዳችሁት እርግጠኛ ነኝ። ስለዚህ like አድርጉት፣ ለሌሎች እንዲደርስ ደግሞ share አድርጉት። ወደፊትም health education እንደዚህ easy በሆነ መንገድ ማግኘት ከፈለጋችሁ account ኡን follow አድርጉ።